ሁሉንም ነገር በእጅ ብታስገባ ራስን ግን ብታጣው ምን ትርፍ አለህ? አንድን ወንዝ ሙሉ በሙሉ ለመጠጣት ስትሞክር በጎርፍ ተወስደህ ልትሰምጥ እንደምትችል አስበህ ታውቃለህ? የሰው ልጅ እንደየሰው እና ሁኔታዎች ቢለያይም ፍሬያማና ጤናማ እንዳይሆን የሚከለክሉት ብዙ የራሱ የሆነ የግል ጠላቶች አሉት። ከእነዚህም አንዱ የሆነውንና የራሱ ውስጣዊ ጠላትና የውድቀት ሚስጥር ከሆኑት አንዱን እናያለን። ወደ ቻናላችን እንኳን በደህና መጣ። ዛሬ ራስን የምታገኝበትና አዲስ ማንነት የምትገነባበት ልዩ ቀን እንዲሆንልህ እመኛለሁ። ይህንን ቪዲዮ እስከ መጨረሻው ካየ ስግብግብነት ምን ያህል ክፉ ባህሪ እንደሆነ በመረዳት በሕይወት ላይ የጫነብህን የማይታይ ሰንሰለት የምትበጥስበትንና ስኬታማ የምትሆንበትን መንገዶችን ትማራለህ። ብዙዎቻችን ስኬትንና ብልጽግናን ለማግኘት ስንሮጥ የት ላይ ማቆም እንዳለብን አናውቅም። ስግብግብነት ማለት የሌለህን መፈለግ ብቻ አይደለም። ያለህን ነገር በአግባቡ ማጣጣም አቅቶ ሌላውን ለመጨበጥ ስትል ሰብአዊነትንና ሰላምህን የምታጣበት አደገኛ የስነ ልቦና ወጥመድ ነው። ይህ በሽታ ልክ እንደ ጨው ውሃ ነው። በጠጣኸው ቁጥር ጥማትህን ከመቁረጥ ይልቅ ይበልጥ ያጠማሃል። በግል እድገት ላይ የሚያመጣው ጉዳት ደግሞ በቀላሉ የሚጠገን አይደለም። ምክንያቱም ማንነትህ በቁስ እንድትለካ ስለሚያደርግህ ውስጣዊ እሴትህን ሙሉ በሙሉ ያጠፋዋል። ስግብግብ መሆን በሕይወት ላይ የሚያመጣቸውን አምስት አውዳሚ ጉዳቶችና ከነሱ የምትወጣበትን መንገዶችን በዝርዝር እንመለከታለን። ጉዳት 1፦ ውስጣዊ ሰላምን ማጣትና የማያቋርጥ ጭንቀት። ስግብግብነት መጀመሪያ የሚሰርቀው ያንተን የልብ ሰላም ነው። ሁል ጊዜ ከዚህ በላይ ምን ማግኘት አለብኝ በሚል ሐሳብ ስለምትወጠር አሁን ባለህበት ቅጽበት መኖርና መደሰት ፈጽሞ የማይቻል ይሆንብሃል። የስግብግብነት ስሜት አእምሮን ሁልጊዜ እጥረት አለ በሚል የድንጋጤ ቀጠና ውስጥ እንዲኖር ያደርገዋል። ይህ ደግሞ በሰውነት ውስጥ የጭንቀት ሆርሞኖችን በመልቀቅ ለአእምሮና ለአካል መታወክ ምክንያት ይሆናል። ይህንን እውነታ ታዋቂው የሮማ ስቶይክ ፈላስፋ ሴኔካ ሲያስረዳው ብዙ የሌለው ሰው ሳይሆን ከተረፈው በላይ የሚመኝ ሰው እሱ ድሃ ነው ይላል። በጥንታዊው የግሪክ አፈ ታሪክ ውስጥም የምናገኘው ንጉሥ ሜዳስ በአንድ ወቅት የነካው ሁሉ ወርቅ እንዲሆንለት ተመኝቶ ነበር። ምኞቱ ሰምሮለት የነካው ሁሉ ወርቅ ሲሆን ግን የሚበላው ምግብና የሚጠጣው ውሃ ሳይቀር ወደ ወርቅነት ተቀይሮ በራሱ ስግብግብነት ተርቦ ለመሞት ተገዷል። ይህ እንዳይደርስብህ ዛሬውኑ ተግባራዊ ልምምድ ማድረግ መጀመር አለብህ። በየቀኑ ጠዋት ስትነሳ ያተረፍካቸውንና ያሉህን ሶስት መልካም ነገሮች በማስታወሻ ላይ ጻፋቸው። ማግኘት የምትፈልገውን ነገር ከማሰብህ በፊት ዛሬ በእጅህ ስላለው በረከቶች፣ ሰላምና ጤና ማመስገን ተለማመድ። የጎደለህን እያሰብክ አትታወክ። ምናልባት አሁን አንተ ያለህ ነገር ሌላው እንዲኖረው የሚመኘውና እንዲኖረው የሚጸልየው ነገር ሊሆን እንደሚችል እንደሆነም አስብ። ልብ በል፣ የዓለምን ሀብት ሁሉ ብታፍስ ውስጣዊ ሰላም ከሌለ አንተ ባዶ ነህ። ጉዳት 2፦ የማህበራዊ ግንኙነቶች መሻከርና ብቸኝነት። ሌላኛው ትልቅ ጉዳት ስግብግብነት ሰዎችን ካንተ ማራቁ ነው። ሁሉንም ነገር ለኔ ብቻ ስትል ሌሎችን እንደ መጠቀሚያ ወይም እንደ ተወዳዳሪ ማየት ትጀምራለህ። ታዲያ የሰው ልጅ ደስተኛ ለመሆን ከሚያስፈልጉት ነገሮች አንዱ እውነተኛና ጥልቅ የሆኑ ማህበራዊ ግንኙነቶች ናቸው። ነገር ግን ስግብግብነት በሰዎች መካከል ሊኖር የሚገባውን መተማመንና ፍቅር ያጠፋል። በአንድ ወቅት በዓለም ታዋቂው ሊዮ ቶልስቶይ አንድን ገበሬ እንዲህ ብሎ ይጠይቀዋል። ሰው በምድር ላይ ባለው ቆይታ ምን ያህል መሬት ያስፈልገዋል? ይህንን ጥያቄ ይጠይቅና ታዲያ በታሪክ ውስጥ ያለው ፓሆም የተባለውን ገበሬም የሚችለውን ሁሉ መሬት በእግሩ እየዞረ እንዲከልልና ያንንም በሙሉ በነፃ ሊሰጠው ቃል ይገባለታል። ታዲያ ገበሬውም ብዙ መሬት ለማግኘት ሲል ሳይበላና ሳይጠጣ በእግሩ ዞሮ ለመከለል ይወጣል። የተወሰነ ይሄዳል፣ የቀረው ደግሞ ያጓጓዋል። አሁንም ይሄዳል፣ አሁንም ያጓጓዋል። እንዲህ እንዲህ እያለ ሲሮጥ ውሎ በከለለው መሬት መጨረሻው መስመር ላይ ሲደርስ በደካማነት ወድቆ ይሞታል። ታዲያ የሚገርመው ከዛ ሁሉ መሬት የሚያስፈልገው ለመቃብሩ የሚሆን 6 ጫማ መሬት ብቻ ነበር። አሳዛኝ የብቸኝነትም ጉዞ ነበር። ይህ አፈ ታሪክና ምሳሌ የሚያስተምርህ ብዙ ነገሮች አሉ። ታዲያ ይህን አስከፊ የብቸኝነት ሕይወት ለማስቀረት ዛሬውኑ ካለ ነገር ላይ ለሌሎች ማካፈልን ልመድ። ጓደኞችህ ወይም ቤተሰቦችህ ካንተ ቁሳዊ ጥቅም ሳይሆን ያንተን እውነተኛ ፍቅርና ጊዜ እንደሚፈልጉም ተረዳ። ዙሪያህን በሰዎች አስከብበህ በልብህ ግን ብቸኛ ከመሆን በላይ ምን ከባድ ቅጣት አለ? ስለዚህ ከራስህ ጥቅም በላይ ለሰዎች ዋጋ መስጠትን ተለማመድ። ጉዳት 3፣ የሞራልና የስኬት መበስበስ። ስግብግብነት ሲጠናወትህ ትክክለኛውንና ስህተቱን መለየት ያቅትሃል። የፈለግከውን ለማግኘት ስትል ሕሊናህን መሸጥ፣ ሰዎችን ማታለልና ፍትህን ማጓደል ቀላል ይሆንብሃል። የአንድ ሰው ትልቁ ውበትና ጥንካሬ የሱ የሞራል እሴት ነው። ስግብግብነት ግን ይህን ውድ ማንነትን በቁስ እንድትለውጠው ያደርግሃል። የታሪክ መጽሐፍትን ስንገልጥ የብዙ ታላላቅ መንግስታትና ሀብታም ግለሰቦች ውድቀት የመጣው ከስግብግብነት የተነሳ በተፈጠረ የሞራል መበስበስ ነው። በዓለም ላይ ያሉ ትልልቅ የባንክና የቢዝነስ ውድቀቶች መነሻቸው በጥቂት ግለሰቦች ስግብግብነት ምክንያት በተፈጠረ ማጭበርበር ነው። ሕሊናን አንዴ ለጥቅም አሳልፈህ ከሰጠኸው መልሰህ ልትገዛው አትችልም። በሕይወትህ ውስጥ ይህ እንዳይሆን የማትደራደርባቸው የሞራል መርሆችን ዛሬውኑ አውጣ። በማንኛውም ሁኔታ ውስጥ ብትሆን እንኳ ከእውነትና ከቅንነት ላለመውጣት ለራስህ ቃል ግባ። አጭር መንገድ ሁል ጊዜ ማራኪ ሊመስል ቢችልም መጨረሻው አስከፊና ገደል እንደሆነም አስብ። ስምህንና ክብርህን በገንዘብ አትለውጠው። ምክንያቱም ገንዘብ ያልቃል፣ ክብርና መልካም ስም ግን ለዘላለም ይኖራል። ጉዳት 4፣ የእድገት መቆምና የስኬት መርገጫ መሆን። የሚገርመው ነገር ስግብግብነት ይበልጥ እንድታድግ ሳይሆን እድገትህ እንዲቆም ያደርጋል። ሁሉንም ነገር በቁጥጥር ስር ለማድረግ ስትሞክር አዳዲስ ሐሳቦችን ለመቀበልና ከአዳዲስ ሰዎች ጋር ለመስራት ፍርሃት ያድርብሃል። ስግብግብ ሰዎች ለሌሎች ስልጣን ወይም ዕውቀት ማካፈል ስለማይፈልጉ የያዙት ድርጅት ወይም የግል ሕይወታቸው ከተወሰነ ደረጃ በላይ ሊያድግ አይችልም። ዝንጀሮ በአንድ ጠባብ ማሰሮ ውስጥ ያለውን ፍሬ ለመጨበጥ እጇን አስገብታ ፍሬውን ሙጥኝ ብላ ስለምትይዝ እጇ ከማሰሮ ሊወጣ አይችልም። እጇን ብትዘረጋውና ፍሬውን ብትለቀው በቀላሉ ማምለጥ ትችል ነበር። ነገር ግን በስግብግብነቷ ምክንያት ለአዳኞች ሲሳይ ትሆናለች። አንተም እንደዚሁ የያዝከውን አሮጌ አመለካከትና ጥቅም ሙጥኝ ብለህ ከቀጠልክ አዲሱንና የሚበልጠውን ስኬት መቀበል አትችልም።
ስለዚህ እጅን መዘርጋትና ማካፈልን ተለማመድ። በቢዝነስም ሆነ በሕይወትህ ውስጥ ሰዎችን በማሳደግ አንተም አብረህ ማደግ እንደምትችል እወቅ። እውነተኛ መሪና ስኬታማ ሰው ማለት ለብቻው የሚሮጥ ሳይሆን ሌሎችን ይዞ የሚነሳ ነው። ጉዳት 5፣ የህይወት ትርጉም ማጣትና የባዶነት ስሜት። በመጨረሻም ስግብግብነት ወደ ፍጹም የባዶነት ስሜት ይመራሃል። የምትፈልገውን ሁሉ አከማችተህ ስትጨርስ ለመሆኑ ለምን ኖርኩ የሚለው ጥያቄ ውስጣዊ ማንነትን ያናውጠዋል። የስነ ልቦና ምሁሩ ቪክቶር ፍራንክል እንደተናገረው የሰው ልጅ ዋና ፍላጎት ትርጉም ያለው ሕይወት መኖር እንጂ ቁሳቁስ ማከማቸት አይደለም ቢለንም፣ ስግብግብነት ግን የሕይወትን ትርጉም በቁስ ላይ ብቻ እንድታደርግ በማድረግ በመጨረሻ የባዶነት ሰለባ ያደርግሃል። አስተውለህ ከሆነ ብዙ ጊዜ የዓለማችን ታላላቅ ቢሊዮነሮች የሕይወታቸውን የመጨረሻ ዘመን በበጎ አድራጎት ሥራ ላይ ያሳልፋሉ። ምክንያታቸውም ሀብት ብቻውን የነፍስን ረሃብ እንደማያረካ ስለተረዱ ነው። ሕይወት ማለት ማግኘት ብቻ ሳይሆን ለሌላው መትረፍ ጭምር መሆኑን የሚረዱት ዘግይተው ነው። ስለዚህ አንተ ዛሬውኑ የሕይወትን ትርጉም አስተካክልና በተግባር መኖርን ጀምር። ከራስህ ባለፈ ለሌሎች ምን እያበረከትክ እንደሆነ ራስህን ጠይቅ። ሕይወትህን ትርጉም ባላቸው ስራዎች፣ በበጎነትና በፍቅር ሙላው። ያኔ እውነተኛውና የማይጠፋው ብልጽግናና የሕይወት ሚዛን ያገኝሃል። አስታውስ፣ ስግብግብነት በመጀመሪያ ውስጣዊ ሰላምን ሰርቆ በማያቋርጥ ጭንቀት ውስጥ ይጥልሃል። በመቀጠልም ማህበራዊ ግንኙነቶችን በማሻከር ለብቸኝነት ይመራሃል። እንዲሁም የሞራል እሴትን በማበስበስ የእድገትህ ማነቆ በመሆን እና በመጨረሻም ሕይወትህን ፍጹም ትርጉም አልባ በማድረግ ያጠፋዋል። ወዳጄ፣ ዛሬውኑ ውሳኔ መወሰን አለብህ። ከዚህ የማይጠቅም ስግብግብነት ወጥተህ እውነተኛውንና ሰላማዊውን የስኬት መንገድ እንድትመርጥ ጥሪዬን አቀርብልሃለሁ። ዛሬውኑ ቢያንስ አንድ ለውጥ ጀምር። ለምታገኘው ሰው ፈገግታ ስጥ። ካለ ነገር ላይ ጥቂት አጋራ። ዛሬ ላለህ ነገር አመስጋኝ ሁን። አመሰግናለሁ በል። ይህ ቪዲዮ ሕይወትህን ለመለወጥ መነሻ እንደሚሆን ሙሉ እምነት አለኝ። ቪዲዮውን ከወደድከው subscribe፣ like እና share በማድረግ ለሌሎች እንዲደርስም እንድታጋራ ጥሪዬን አቀርብልሃለሁ። በሚቀጥለው ቪዲዮ እስክንገናኝ ለጤናችሁ ሰላም፣ ለስራችሁ ስኬት እመኝላችኋለሁ። ቻው።